ጠላትን እያንጓለለ እንድትለዩት ያደርጋል። ይሄ የአንድ ወዳጄ የጎን ቅማል የሆናችሁ ሰዎች አላችሁ እና እንኳን አሳየን፣ እንኳን መከራ መጥቶ አበጠረን፣ እንኳን አበጠረን። እኔ እውነት ለመናገር ይህንን 20 ቀን ለመታሰር ተዘጋጅቼ ነበር፣ ፍርድ ቤት የሚያቀርቡኝ ከሆነ ብዬ ማለት ነው። ምክንያቱም በፍጹም መንግስትን የሚቃወም ሀሳብ አልሰጠውም። እኔ ስለ ሐሰተኛ ነቢያት ነው እንጂ ደጋግሜ አጽንኦት ሰጥቼ መንግስትን ከመንግስት ጥቅም ለማግኘት እነዚህ ሐሰተኛ ነቢያት ውሸተኛ ትንቢት ይናገራሉ ብዬ ስለ እነሱ ነው እንጂ የተናገርኩ ስለ መንግስት አልተናገርኩ። ምንም አይመለከተኝም። እኔ መጽሐፍ ቅዱስ በሚያስተምረኝ እውነት መንግስት ሰው ሁሉ ለመንግስት ወይም ለበላይ ባለስልጣናት ይገዙ ብዬ ማስተምር ሰው ፖለቲከኛ ከሆንኩኝ ሄጄ የሆነ ፓርቲ ውስጥ ተሳትፎ አድርጌ ለዛ ፓርቲ የራሴን የሆነ ፕሮፓጋንዳ ነዛለው፣ ነገሮችን አወራለሁ። እኔ ግን ወንጌል ሰባኪ ነኝ። ስለ ኢየሱስ ጌትነት፣ ስለ አምላክነቱ፣ ስለ ጌትነቱ፣ በእሱ ላይ ስለሚሰሩት የሐሰት ነቢያቶች እንቅስቃሴ፣ የሐሰተኛ አገልጋዮች እንቅስቃሴ ከማውራት ውጭ እኔ ምን አገባኝ? ውሻ ምን አገባት በሰው እርሻ አይደል እንዲህ አባባሉ የሚለው። እኔ ምን አገባኝ? ምን አገባኝ? ምን አገባኝ? አንድም ቀን ባለስልጣናት አውርቼ አላቅም። ስለ ሹማምንት ፖለቲካ issue እዚህ ቲክቶክ ላይ ሲራገብ ቢሆን አንድም ቀን ጉዳይ ብዬ ፖለቲካ issue ውስጥ ገብቼ እንደ ሁሉም እንትን ውስጥ ገብቼ ላማስልስል ሰምታችሁኝ አታውቁም። Specifically እኔ የምናገረው ስለ ሐሰተኛ ነቢያትና ስለ ሐሰተኛ አገልጋዮች ነው። ይሄ ደግሞ ውስጥ ያለ ሸክም ነው። በቃ ማንም ሰው አይደለም መጥቶ እንደ ካባ ይጫነልኝ። እና አሁንም በጣም ደስ ያላችሁ የሐሰተኛ ነቢያት ድቤ ደላቂዎች የሆናችሁ ሰዎች እንኳን አይቻልም። ወንድሜ ጀርሚ የለቀቀው ቪዲዮ ላይ በጣም ነው የታዘብኳችሁ፣ በጣም ነው የታዘብኳችሁ። በጣም ጠላት ሲታሰር ደስ አይልም። የፈለጋችሁትን ብትጠሉኝ ኢየሱስን ይዘናል ብላችሁ ወንጌል ይዘናል ብላችሁ በሰው ስቃይ ደስታችሁን አታቆሙ። የሰው ስቃይ ላይ ደስታ አይቆምም። የትኛውን ኢየሱስ ክርስቶስን እንደምታመልኩ አሁንም እኔ ታዘባችኋል። በተለይ ፕሮቴስታንት ነን የምትሉ በቃ ሰው ቢሞት ደስ የሚላችሁ ለሐሰተኛ ነቢያቶቻችሁ ጥቅም ሲባል የሆነ የምትከተሉት ከኋላ ቬሎ የምትጎትቱለት ያ ሐሰተኛ ሐዋርያችሁ፣ ሐሰተኛ ነቢያችሁ፣ ሐሰተኛ አስተማሪያችሁን ለማኖር ለማጽደቅ ትክክልነቱን በእኔ ውድቀት ላይ ለመትከል የእኔ መታሰር ደስታችሁ የሚሆን እንዴት እንደሆነ አላውቅም። ጠላቶቻችሁን ውደዱ የሚል የእግዚአብሔርን ቃል ይዘናል የምትሉ ጠላት አድርጋችሁ ብታዩኝ እንኳን መጽሐፍ ቅዱሳችሁ እንድትወዱኝ ምልክት የሚሰጣችሁ እንኳን እንደ ጠላት ብታዩኝ እንኳን እንድትወዱኝ የሚያስገድዳችሁ እኔ ጠላታችሁ በሆን እንኳን ከመጽሐፍ ቅዱሳችሁ በተቃራኒ ያላሰደዳችሁን ሰዎች የምታሳድዱ ናቸው። እኔ ስለ ምዕመናን ሌላ ጊዜ እመጣለሁ። ስለ ምዕመናን ሐሰተኛ ምዕመናን እንዳላቸው አውቃለሁ። ሐሰተኛ አገልጋይ ብቻ አይደለም፣ ሐሰተኛ ምዕመናን እዚህ ሚዲያ ላይ መሬት ላይ ሐሰተኛ ውሸት ካልተነገረ፣ የሐሰት ትንቢት ካልተነገረ የትም እውነተኛ ቦታ ላይ መገኘት ማትፈልጉ፣ የመስቀሉን ወንጌል መስማት ማትፈልጉ፣ የክርስቶስ ኢየሱስ እውነተኛ ደቀ መዝሙር ማትሆኑ፣ መከራ ውስጥ የሚከተውን ክርስትና፣ በቅድስና የሚያኖረው ክርስትና፣ ሰማይን ተስፋ የሚያደርገውን ክርስትና መከተል ጠላታችሁ የሆናችሁ ሰዎች አላችሁ። ችግር የለው፣ ችግር የለው። ቢያንስ እንደ ጠላታችሁ እንኳን ብታስቡኝ የ2 ዓመት ከ7 ወር ሕፃን ልጅና የ1 ዓመት ከ2 ላችሁ አረ ተገላገልን አረፍን ትላላችሁ። እኔ ልጆቼ ትዝ የሚሏችሁ live ላይ ገብቼ ወንጌል ስሰብክ የልጆችክ ዳይፐር መግዣ ነው ብላችሁ ለማሸማቀቅ ነው ልጆቼን የምትጠሯቸው። መከራ ስገባ ለምን ልጆቼ ትዝ አይሏችሁ? የሆነ ነገር ውስጥ ስወድቅ ለምን ልጆቼ ትዝ አይሏችሁ? የእናንተ ድል እኔ በጣም እግዚአብሔርን አመሰግነዋለሁ። ጌታን ምስክሬን ነው የምላችሁ። እንደ አንዳንዱ መለመኛ ለማድረግ ግሉኮስ ሰክተው እንደዚህ ግሉኮስ ሰክተው ጌታ አዳነኝ ብለው እንደሚለጥፉት ሐሰተኛ አገልጋዮቻችሁ ግሉኮስ ሰክቼ ፎቶ ብነሳማ ድቤ ትደልቃላችሁ አውቃለሁ። ግን እግዚአብሔር ለጥርሳችሁ ንክሻ አሳልፎ አልሰጠኝም። ለጥርሳችሁ ንክሻ አሳልፎ ታመሜ post አድርጌ አላቅም። እንደዚህ አዝኜ post አድርጌ አላቅም። ፎቶዎቼ ላይ መሳቄ እንኳን የሚያናድዳችሁ፣ ሳቄን መርምራችሁ የውሸት ሳቅ የሚመስላችሁ እኔ አዝናለሁ በእናንተ። ለእናንተው ድምፅ ለመሆን፣ እናንተው እንዳትሸወዱ፣ እናንተው እንዳትበሉ፣ የሐሰተኛ ነቢያት መጫወቻ እንዳትሆኑ፣ ጥሪታችሁን፣ ሀብታችሁን፣ ጊዜያችሁን፣ ሴትነታችሁን፣ ወንድነታችሁን፣ ጉልበታችሁን እንዳይበዘብዟችሁ ድምፅ ለመሆን ከመሞከር በቅንነት ከመናገር በስተቀር personally መጥቼ attack አድርጊያችሁ ማላቀውን ወንድማችሁን ልክ እናት አባቶቻችሁን እንደገደለ ሰው ልታሳድዱ ለምን እንደምትጨክኑብኝ አላቅም። በተለይ የሐሰተኛ ነቢያት ካዳሚዎች እና እግዚአብሔር ነው ያደላደለ። ወንድም የምትመስሉ አብራችሁኝ guest ላይ የታያችሁ ወንድም የምትመስሉ ግን ወንድም ያልሆናችሁ የሐሰተኛ ነቢያት ደጋፊዎች አሁንም በጣም ነው ማዝነው። ስም ብጠራ ደስ ይለኛል። ስም ደግሞ ነገና ከነገ ወዲያ እንጠራራለን። ግን ዛሬ ስም አልጠራም እና አመሰግናለሁ ለማለት ነው ዛሬ የገባሁት። በእውነት ጌታ ይባርካችሁ። ኦርቶዶክሳችሁልኝ፣ የተንሰቀሰቃችሁልኝ፣ የተንበረከካችሁልኝ ቤታችሁ አመሰግናለሁ። የሃይማኖት አጥር ልዩነት ያለያችሁ ወገኖቼ፣ ወንድሞቼ አመሰግናችኋለሁ። በእውነት የእኔ ጴንጤ መሆኔ ሳያሳስባችሁ ወገን ስለሆናችሁኝ፣ ድምፅ ስለሆናችሁኝ አመሰግናለሁ። በእውነት አመሰግናለሁ። በጣም ከልቤ ነው አመሰግናችሁ፣ ከልቤ ነው አመሰግናችሁ። ወንጌላውያን አማኞች ውርደቴን የምትካፈሉ፣ በየቀኑ በየቀኑ ስለ የኔን ውርደት የኔን ስድብ የምትሸከሙ፣ የምትታገሱ፣ በቃ ማለት የመዋረድ መጨረሻ እዚህ ሚዲያ ላይ ውርደት ምንድን ነው ቢባል ልክ እንደ አቡና ነው። የተዋረድኩት ግን የሚያዋርድ ነገር አድርጌ አይደለም፣ የሚያኮራ ነገር አድርጌ ነው። ላመንኩለት ጌታ ታምኜ ነው። ማንም ሰው እንዲያጨበጭብልኝ፣ ማንም ሰው እልል እንዲልልኝ ብዬ አይደለም። ደስ ይለኛል። ብቻዬን የሚያስቀር እውነት ይዣለሁ። የሆነ ሰው ላይረዳኝ ይችላል፣ የሆኑ ሰዎች ላይገባቸው ይችላል። ለብቻዬ የሚያስቀር እውነት ይዣለሁ። ጓደኞቼን አጥቻለሁ። አብሬያቸው በሆን የሚጠቅሙኝን ሰዎች አጥቻለሁ። አሁን ጥቅም ለማግኘት ነው፣ የሆነ ነገር ለማግኘት ነው እንደምትሉት አይደለም የእኔ መንገድ። ጥቅም ማገኘው ከነዛ ከተውኳቸው ሰዎች ጋር በሞዳሞድ ነው። እጁን ነከስከው ካላችሁ ሰዎች ጋር እጁን እየሳምኩት ብቀጥል የበለጠ ትርፍ እንደማገኝበት አውቃለሁ። ግን አየህ፣ እጅ በመሳም ከሚገኝ የምድር ጥቂት ስኬት፣ የምድር ጥቂት ቤሳቤስቲ ከእግዚአብሔር ጋር ከእግዚአብሔር እውነት ጋር መከራን መቀበል ስድብን መጠጣት ስለሚሻል ነው ያንን የተሻለውን ነገር የመረጥኩት። እና አዎ ለኢየሱስ ሲባል ያጎረሰ ይካዳል። የተካደው ግን ስላጎረሰ ስላላጎረሰ ሳይሆን የኢየሱስ ወንጌል ስላመቻመቸ፣ የኢየሱስ ወንጌል ሐሰትን ስለተናገረ ነው። አለቀ። ሌላ ጉዳይ አይደለም። እና አሁንም ቢሆን ኦርቶዶክሳውያን በጣም አመሰግናለሁ። ብዙ ሰዎች ይደብራቸዋል። እናንተን ሳመሰግን ይደብራቸው፣ አመሰግናቸዋለሁ፣ አመሰግናቸዋለሁ። ለእኔ እንደ ፕሮቴስታንት ኦርቶዶክስ ቤተክርስቲያን ጠላቴ አይደለችም፣ አይደለችም። እንደው top 10 ጠላት እንደው ለወንጌላዊ አማኞች ጠላት ይውጣላቸው ቢባል በአንደኝነት ደረጃ ከ top 10 ውስጥ አንደኛ የራሳችን ጠላቶች ራሳችን ነን። የራሳችን ጠላቶች ሐሰተኞቻችን ናቸው። የራሳችን ጠላቶች ወንጌል ላይ የሚሸቅጡ ሐሰተኛ ፓስተሮቻችን ናቸው። ከኦርቶዶክሳውያን በላይ ጠላቶቻችን፣ ለወንጌላችን ጠላቶች ወንጌላችን ላይ የሚሸቃቅጡ ጠላቶች ናቸው። ጦርነታችሁን መስቀል ከያዙ፣ መስቀሉ ላይ የሞተላቸውን ጌታ ከሚሰብኩ ሰዎች ጋር ማድረግ ትታችሁ ኢየሱስ ክርስቶስን ፍጡር ነው ብለው የሚያስተምሩ፣ የስላሴን ትምህርት የሚቃወሙ ሰዎች ላይ እስቲ ትኩረት አድርጉ። ይህን ነው የምነግራችሁ። ውጭ ሀገር ቁጭ ብለው በወንጌል ሰበብ ልጆቻቸውን ውጭ ሀገር አድርገው በወንጌል ሰበብ ኦርቶዶክስን በመዘልዘል፣ ኦርቶዶክሳውያንን በማዋረድ ጥቅማ ጥቅም የሚሰበስቡ፣ ነገ ምድራችን ላይ በሁለቱ ሃይማኖት ተከታዮች መካከል ስለሚፈጠር ግጭት፣ ስለሚፈጠር ማህበራዊ ቀውስ የማያገናዝቡ፣ በወንጌል ሰበብ የዘር ማባላት ውስጥ ያሉ ሰዎች እየሰማችሁ የወንጌል አርበኛ፣ የእንትን አርበኛ፣ አርበኛ ከሆንክ ና ገጠር፣ እኔ የምሄድበት ገጠር አንድ ቀን ሂድ። አርበኛ ከሆንክ እላይም እታችም ሰፍተህ የሰው ሀገር ቁጭ ብለህ መጽሐፎቻቸውን ተነተንኩ ገለጥኩ ከምትለኝ ናና እንደኔ መሬት ላይ ናና እንደኔ ዋጋ የሚያስከፍለውን ወንጌል ለመስራት ሞክር። ኦርቶዶክስ የመጀመሪያ ጠላት መስላችሁ የምትታያችሁ የኢትዮጵያ ወንጌላውያን አማኞች በፍጹም 10 ጠላት አለን ብንል 10 ውስጥ አይኖሩም። ምናልባት 11፣ 12፣ 13 ጠላት አይደሉም እነሱ። መስቀል የያዘ ጠላት የለንም። መስቀል የያዘ ጠላት የለንም ወዳጆች፣ መስቀል የያዘ ጠላት የለንም። እና እኔ አይመለከተኝም፣ ካሁን በኋላ አይመለከተኝም። እና ላስተላልፍ የምፈልግ ይሄ ነው። አመሰግናለሁ ሁላችሁንም። እሺ ወዳጆቼ፣ ቲክቶክ ላይ ያላችሁ፣ ፌስቡክ ላይ ያላችሁ፣ ደግሞ ዩቲዩብ ላይ ያላችሁ ወገኖች አመሰግናለሁ። ፎቶዬን ለጥፋችሁ የሳቃችሁብኝ ደግሞ አመሰግናለሁ። እናንተን thank you, thank you። ምንም የማይፈጥር የመሰላችሁ እውነቴ ግን የት ሊደርስ እንደሚችል አያችሁት አይደል? ነገና ከነገ ወዲያ የምነግራችሁን ነገር አጽንኦት ሰጥታችሁ እንድሰሙኝ ከወዲሁ ጥሪ ያቀርብላችኋለሁ እና በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። ከዚህ በላይ ማውራት አልፈልግም። ሁላችሁንም አመሰግናለሁ። Thank you። ያጥላላችሁኝም ሰዎች thank you። ያቺ ልጅ ሁሉ ቪዲዮ እንደሰራችልኝ ሰምቻለሁ። ኢየሱስ የቆሎ ጓደኛሽ አይደለም ብሎኛል፣ ግን መታሰር የለበትም በሀሳብ ባንስማማም ብላ ቪዲዮ ሰርታልኛለች። Thank you። ሰሞኑን ስለቀባጠርከው ነገር መልስ መስጠት አይቀርም። ዮኒ ማኛ ራሱ ቪዲዮ ሰርታልኛል። Thank you ስለሰራው ቪዲዮ። ስለቀባጠርከው ነገር ደግሞ መልስ እሰጥሃለሁ። እውነቴን ነው። እኔ እውነቴ ላይ ማመቻመች አላቅም፣ አልችልበትም። በቃ ማስመሰል አልችልም፣ ማመቻመች አልችልም። አየህ፣ እኔና ዮኒ ማኛ ማንስማማበት ነገር አለ፣ ብዙ ማንስማማ የምመልስለት ብዙ ነገር አለ። እንደውም የታሰርኩት የሆነ ቪዲዮ ሰርቶብኝ እያየው ነው የታሰርኩት። የእሱን ቪዲዮ እያየው ስሰማ ስለ አንተ ጥሩ ነገር ተናግሯል። ቪዲዮዎቹን ብዙ አላየውም፣ ግን ጥሩ አመሰግናለሁ። ስለዛ አመስግኜ ግን እንቀጥላለን። እኔ እናንተ እንቀጥላለን። እኔ እናንተ እንቀጥላለን። ስለዛ አመስግኜ ማለት ነው። ሌሎቻችሁ አመሰግናለሁ። አንዳንዶች ደግሞ ያው አገኘን ብላችሁ topic ፖለቲካ የሰራችሁብኝም ሰዎች አላችሁ። Thank you፣ እናንተንም አመሰግናለሁ። ተባረኩ፣ ለምልሙልኝ። ከዚህ በላይ መቀባጠር ነው የሚሆንብኝ። ሰላም ሁኑ። በእውነት thank you።